በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ። የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት ወአብርህ አዕይንተ አልባቢነ ከመ ንስማዕ ወንግበር ቃለከ ቅዱሰ። አቤቱ የሕያው እግዚአብሔር ልጅ ሕያው ክርስቶስ ሆይ፣ ቅዱስ የሆነውን ቃልህን እንድንሰማና እንድንሰራበት የልቡናችንን ዓይኖች ታበራና ውሳጣዊ ጆሮአችንን ትከፍትልን ዘንድ መልካም ፈቃድ ይሁንልን። እጅግ የተወደዱና የተከበሩ ይህንን ታላቅ ሕዝብ በአባትነት የሚመሩ ክቡር አባታችን መላከ ገነት ቆሞስ አባ ሀብተ ማርያም የዚህ ታላቅ ደብር አስተዳዳሪ፣ የሁላችን መንፈሳዊ አባት፣ እጅግ የተወደዱና የተከበሩ የዚህ ታላቅ ደብር መምህረ ወንጌል መምህር ክብረት፣ ልኡካን መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልኡካነ ምስጢር፣ አኀው ዲያቆናት፣ በዛሬው ዕለት ይህንን ታላቅ ቀን በቤተ ክርስቲያን መጥታችሁ የእግዚአብሔርን የይቅርታ ፊት ገጸ ምሕረቱን ደጅ የምትጠኑ ማኅበረ ምእመናን ሁላችሁ በክርስቶስ ሆኖ ሐሳባችሁንና ልባችሁን በሚጠብቀው አእምሮንም ሁሉ በሚያልፈው በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አደራችሁ? አሜን። ቸርነቱን ያበዛልን መግቦቱን ያላቋረጠብን ያለ ትላንት ቀዳማዊ ያለ ዛሬ ማዕከላዊ ያለ ነገ ዳህራዊ የሆነ ያለ መጠን ምሕረቱን ሰጥቶ በቅድስናው ስፍራ አገናኝቶ ቅዱስ ቃሉን እንድንሰማ የረዳን ልዑል አምላካችን እግዚአብሔር ስሙ ለዘወትርና ለዘለዓለም እየተመሰገነ ይሁን። እንኳን ለእናታችን ለወላዲተ አምላክ ለቅድስት ድንግል ማርያም ዓመታዊ የቃል ኪዳን ቀን በሰላምና በጤና አደረሳችሁ አደረሰን። ባለን ጥቂት ጊዜ ውስጥ የምንነጋገርበት የትምህርታችን ርዕስ የሚሆነው በቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የተጻፈውን ኃይለ ቃል መነሻ በማድረግ ይሆናል። ዘወረደ እምሰማይ በሚል ርዕስ ነው የምንማረው። ድምፃችሁን ከፍ አድርጉና ከሰማይ የወረደ በሉ እስቲ ተናገሩት። ከሰማይ የወረደ በሉ። የምስጢር ባለቤት እግዚአብሔር ምስጢሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካም ፈቃዱ ይሁንልን። እንደሚታወቀው ዛሬ በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የዐቢይ ጾም የመጀመሪያ ሳምንት ዕለቱም ዘወረደ ተብሎ ይታወቃል። ሌላ በዕለቱ የሚታሰቡ በጣም ብዙ ቅዱሳን አሉ። የእመቤታችን የወላዲተ አምላክ የቅድስት ድንግል ማርያም ከልጇ ከወዳጇ ኢየሱስ ክርስቶስ የምሕረት ቃል ኪዳን የተቀበለችበትም ዕለት ነው ዛሬ። በወንጌሉ ላይ የተነበበልን ክፍል የዮሐንስ ወንጌል ምዕራፍ 3 ነው ለዛሬው የተሰራው። ዘወረደ እምሰማይ የሚለውን ቃል ተናጋሪው ራሱ ኢየሱስ ክርስቶስ ነው። ከሰማይ የወረደ ተብሎ የሚነገረው ለክርስቶስ ነው። ስለዚህ ዘወረደ እምሰማይ ወይም ከሰማይ የወረደ በሚል ርዕስ ባለን ጥቂት ጊዜ የዕለቱን በዓል በተወሰነ መልኩ ዳስሰን ትምህርታችንን እንቋጫለን። እንደነገርኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ በተጻፈ የመጽሐፍ ቅዱስ ሐሳብ የምኵራብ አለቃና የአይሁድ መምህር ለነበረው ለኒቆዲሞስ የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር እንደማይድን ክርስቶስ አስተማረው። ከሰማይ የወረደው ክርስቶስ የሰውን ልጅ ወደ ሰማይ ከፍ ሊያደርገው ነው የወረደው። የሰው ልጅ ደግሞ ወደ ሰማይ ከፍ ለማለት ወደ ቀደመ ልዕልናው ወደ ቀደመ ክብሩ ለመመለስ ደግሞ መጠመቅ እንዳለበት አስተማረ ክርስቶስ። ዘኢተወልደ እማይ ወእመንፈስ ኢይክል ርእዮታ ለመንግሥተ እግዚአብሔር። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ዘይተወልደ እማይ፣ ማይ ብሎ ማኅተሙን አመጣ፣ እግዚአብሔር ወልድን ማለት ነው። እመንፈስ ብሎ መንፈስ ቅዱስን አመጣ። መንግሥተ እግዚአብሔር ብሎ አብን አመጣ። ስለዚህ ሰው በአብ በወልድና በመንፈስ ቅዱስ ስም ካልተጠመቀ በስተቀር የእግዚአብሔር ልጅ ሊባል ወደ ቀደመ ክብሩ ሊመለስም አይችልም ብሎ ክርስቶስ አስተማረው። እንዴት ይሆናል እያለ ኒቆዲሞስ ለጠየቀው ጥያቄ ስለ ምድራዊው ነገር ስነግርህ ካላመንክ ስለ ሰማያዊ ነገር ብነግርህማ እንዴት ታምናለህ? ስለ ምድራዊ ነገር ሳስተምራችሁ የማይገባችሁ ከሆነ ስለ ሰማያዊ ነገር ብነግራችሁማ እንዴት ይገባችኋል? ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም አለ ክርስቶስ። ከሰማይ ከወረደው በቀር በሉ እስቲ ወደ ሰማይ የወጣ የለም። ርዕሳችን ከሰማይ ምን ያለ ነገሩኛ ከሰማይ የወረደ ነው። ርዕሴ በደንብ አስተውሉ። እና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ክርስቶስ ለኒቆዲሞስና በእሱ አንጻር ሊሰሙ ለሚገባቸው ሁሉ አስተማረ። ምን ማለት ፈልጎ ነው? አሁን ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚለውን ጥቅስ ይዘው አንዳንዶቹ ክብረ ድንግል ማርያምን ለማቃለል ይጠቀሙታል። ድንግል ማርያም ተነስታለች አርጋለች የሚለውን ትምህርት ለመቃወም ሲፈልጉ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ስላለ ጌታ ድንግል ማርያም አላረገችም ይላሉ። እንኳን ወላዲተ አምላክ ቅድስት ድንግል ማርያም ትቅርና እንኳን እሷ ትቅርና እኮ አካኪዳቸውን ከእግዚአብሔር ጋር ያደረጉ እነ ሄኖክ እግዚአብሔር ወስዷቸዋልና አልተገኙም ተብሏል። በኦሪት ዘፍጥረት ምዕራፍ 3 ላይ አካኪዳቸውን ከእግዚአብሔር ጋር ያደረጉት እነ ኤልያስ እኮ ወደ ብሔረ ሕያዋን አርገዋል። አካኪዳቸውን ከእግዚአብሔር ጋር ያደረጉ እነ ዮሐንስ ወልደ ነጎድጓድ ወደ ብሔረ ሕያዋን ተነጥቀዋል፣ አርገዋል። አካኪዳቸውን ከእግዚአብሔር ጋር ያደረጉ እነ ጻድቁ አቡነ አረጋዊ እኮ አርገዋል። አካኪዳቸውን ከእግዚአብሔር ጋር ያደረጉ ሞት ያልገታቸው በኋላ ዘመነ ሐሳዌ መሲሕ በመጣ ጊዜ ለእርሱ መልስ ሰጥተው አንተ እውነተኛ አምላክ አይደለም ብለው በድፍረት ተናግረው መስክረው በሰማዕትነት ቢሞቱም እንኳን ቅሉ እስከ ዛሬ እኮ ያልሞቱ በብሔረ ሕያዋን ያሉ ብዙ ቅዱሳን ያሉባት ሃይማኖት ናት እኮ ተዋሕዶ። ስለዚህ እነዚህ ኦርቶዶክሳውያን እንኳን ወደ ሰማይ አርገው ይቅርና አካሂዳቸውን ከእግዚአብሔር ጋር ያደረጉ እግዚአብሔር ወስዷቸው ይቅርና እግዚአብሔርን የወለደች ድንግል ማርያም አላረገችም ማለት ስህተት ነው፣ ስህተት ነው። ስለዚህ ክርስቶስ ግን ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከመጣው ከወረደው ወደ ምድር ከመጣው ከተገለጠው ከእርሱ ውጪ ወደ ሰማይ ያረገ የወጣ የለም ማለት ምን ማለት ነው ስንል ወይም ደግሞ የዛሬውን ሰንበት ዘወረደ ብለን ስናከብር ዛሬው ዕለት ሲታሰብ ፍቅርና ትሕትና ነው የሚታሰበው። እየሰማችሁ ነው። የሰው ልጅን እግዚአብሔር ፈጥሮ በክብር አስቀምጦት ነበረ። እንደሚታወቀው ሰው በልዕልና ተቀምጦ ሳለ ወረደ፣ ወደ ውርደት ማለት ነው። እርቃንም ይባላል። እርቃን ወደ ፋርስ ባቢሎን ወርዶ በዛ ተቀብሮ የነበረው መስቀል ያወጣበትም ቀን የሚዘከርበት ዕለት ነው ዛሬ ይህ ሳምንት ማለት ነው። አዳም ከገነት ወደ ምድረ ፋይድ መውረዱ፣ መስቀሉ ከኢየሩሳሌም ወደ ፋርስ ባቢሎን መውረዱ፣ የሰው ልጅ ከልዕልና ወደ ዝቅታ ወደ ኃጢአት ስፍራ መውረዱ፣ ከዚህ በዘለለ አካላዊው ቃል እግዚአብሔር ወልድ ከላይ ከታላቅ ዙፋኑ ወደዚህ ምድር መምጣቱ መውረዱ የሚነገርበት ቀን ነው። ዘወረደ ስንል አምላክ ሰው ሆነ ማለታችን ነው። አረገ ብለን ብንናገር ደግሞ ወጣ ወይም ደግሞ ወደ ሰማይ አረገ ብንል ሰው አምላክ ሆነ ማለት ነው። የስጋን ገንዘብ ገንዘቡ አደረገ መለኮት ብለን ስንናገር ተወለደ ወይም ደግሞ ወረደ እንላለን። ስጋ ደግሞ የመለኮትን ገንዘብ ገንዘብ ሲያደርግ እግዚአብሔር ወረደ ተብሎ ለእግዚአብሔር የሚነገረው የሰውን ሥጋ ስለለበሰ ነው እንጂ በላይ ያለውን ዙፋኑን ለቆ መጣ ማለት ግን አይደለም፣ አይደለም። ፀሐይ እየሰማችሁ ነው። አሁን እየሞቃችሁ አይደለም? ፀሐይ እየሞቃችሁ ነው ወይስ አይደለም? እየሞቃችሁ ነው። አዎ። አሁን የሚሞቃችሁ ፀሐይ ካለበት ከምህዋሩ ለቆ ወርዶ ነው እየሞቃችሁ ያለው ነው እንዴ? ፀሐይ እዛው ሳይለቅ ነው አይደል የመጣው እዚህ አይደለም እንዴ? እናንተ ደግሞ ሰማይን ተመልከቱ አንድ ጊዜ አይናችሁ ተፈንቅሎ እዛ ሄዷል አልሄደም፣ ተነቅሎ አልሄደም፣ ወልቆ አልሄደም። ፀሐይ ከምህዋሯ ሳትለቅ መታ የሰዎችን ልጆች እንደምታሞቅ እንዲሁ አይናችን ከአይናችን ወልቆ ሄዶ ሰማይ እንደማይደርስና እዚያ ያለው እንደማይመለከት እንዲሁ እጅ ከክንድ ሳይለቀቅ ሳይላቀቅ ሳይቆረጥ ማለት ነው የወደቀ ነገርን አንስቶ እንደሚመለስ እንዲሁ እግዚአብሔርንም ወረደ ስንል ከአባቱ ሳይለይ መጣ ማለታችን ነው። የወደቅነውን እኛን መጥቶ አነሳን ማለት ነው። በላይ ሳይጎድል በታች ሳይጨምርበት ፍጹም ሰው ፍጹም አምላክ ሆነ ማለት ወረደ ስንል ዝም ብሎ ወረደ ብለን የምንናገረው አይደለም በቤተ ክርስቲያናችን። ስለዚህ ዘወረደ ስንል እግዚአብሔር ለሰዎች ልጆች ያለውን ፍቅሩን የገለጠበትን መንገድ መናገራችን ነው። እግዚአብሔር አምላክ ሲሆን መጥቶ መውረዱን በትሕትና ዝቅ ማለቱን ሁሉ ያለው ሲሆን ማጣቱን መናገራችን ነው ዘወረደ የሚለው የዛሬው ሳምንት ማለት ነው። ስለዚህ ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ማለት ሰማያዊ ሀብትን የራሱ የባህሪው ገንዘቡ ያደረገ ከሰማይ ከወረደው ከኢየሱስ ክርስቶስ ውጪ ሌላ የባህሪ ሀብት ያለው ማንም የለም። ከላይ ሳይጎድል መጥቶ የሰውን ልጅ ከምድር አንስቶ ወደ ቀደመ ማንነቱ የመለሰው አካላዊው ቃል እግዚአብሔር ወልድ እንጂ ሌላ የለም። አኮ በመልአክ ወአኮ በተልባን አላ በሞተ ወልዱ ተሳለነ። በመላእክትም አይደለም በልመናም አይደለም በራሱ በልጁ ሞት ይቅር አለን እንዳለ ሊቁ። በዚህ መልኩ የሰዎች ልጆች መዳናቸው የሚነገርበት ቀን ነው። ስለዚህ እግዚአብሔር የሰዎችን ልጆች ምን ያህል እንደወደደው ማሳያችን ቀን የዛሬ ቀለም ነው። ስለዚህ ለወረደልን ለመጣልን ጌታ በአግባቡ እንድንገዛለት ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ሆናችሁ ተገዙ ተገዙ ተብላ ቤተክርስቲያን ታውጃለች። ለምን? የመጣው የወረደው እኛን ለማዳን ነው። እሱ እኛን ለማዳን ሲመጣ እናንተ በሞት መንገድ አትጓዙ። አስቀድሞ በአርአያና በአምሳሉ ፈጥሯችሁ የእሱን መልክ ሰጥቷችሁ ሳለ ያንን የእሱን መልክ ትታችሁ አፍርሳችሁ አትጥፉ። እኛ እኮ የኮበለልን ከእግዚአብሔር የተለየን መልኩን ያጠፋን ያፈረስን ሰዎች እኮ ነን። በአርአያና በአምሳሉ ፈጥሮን ሳለ የእሱን አርአያና አምሳል እኛ አርክሰን ብንጠብቀው መልኩን ይዘን ብንጠፋ የእኛን መልክ ይዞ መጣ፣ እኛን ሊፈልግ ማለት ነው። ይህንን የምንናገርበት ጊዜ ቢኖር የዛሬው ቀን ነው ወገኖች። እግዚአብሔር አስቀድሞ ገና ፍጥረትን ሲፈጥር፣ በደንብ አዳምጡ። ፍጥረትን ሲፈጥር የሰው ልጅና ቅዱሳን መላእክት ለክብር የተፈጠሩ ፍጥረታት ናቸው። ከ22ቱ ፍጥረታት መካከል እግዚአብሔር ፍጥረትን ፈጠረ። በመጨረሻው ቀን ግን ሰውን ፈጠረ። ለምን? የተፈጠሩ ፍጥረታት ለሰዎች ልጆች ነበር የተፈጠሩት። አለመታደል ሆኖ እኛ እግዚአብሔር የሰጠንን መልኩን አፈረስንና ጠፋን እንጂ ማለት ነው። ስለዚህ እኛ የፍጥረት ሁሉ አክሊል ነን። አንድ ሰው ቤት ሰርቶ ሰርቶ ቤት ሰርቶ ሰርቶ ከላይ ጣራ እንደሚያዋቅር ቤተ መቅደስ ተሰርቶ ከላይ ጉልላት እንደሚሰራ እግዚአብሔር ፍጥረትን ፈጥሮ ከላይ የሰው ልጅ አክሊል አድርጎ ፈጠረው። ከዛ በኋላ ምን አለው? ምድርንም ግዛት ብሎ ሰጠው። ስለዚህ በተፈጠሩ ፍጥረታት ላይ የሰው ልጅ አዛዥ ገዢ ሆነ። አሁን መሬት ለማን የተፈጠረችው ቢባል ለሰው ልጅ የተፈጠረው ለአዳም።
የተፈጠረበት ቀን አይደለም ዓርብ። እና በመጨረሻ አዳም ከመፈጠሩ በፊት ከሰኞ እስከ ዓርብ ድረስ ምን ሲያደርግ ቆየ የሚለው መተርጉማን ሲመልሱ ለአዳም የሚያስፈልገውን ድግስ ሲደግስ ቆየ እግዚአብሔር። ደግሶ ደግሶ ከጨረሰ በኋላ የተፈጠረለትን ድግስ የሚመገበው ባለሟል የሚሆነውን ሰው እግዚአብሔር በመጨረሻ ቀን ፈጠረው። በደንብ አስተውሉ፣ ምን ያህል የሰው ልጅ እንደከበረ ማለት ነው። ውሃ እኮ የተፈጠረው ለሰው ነው። ምግብ የተፈጠረው ለሰው ነው። መሬት የተፈጠረችው ለሰው ነው። ገንዘብ የተፈጠረው ለሰው ነው። አሁን እነዚህን ከፈጠረ በኋላ ምድርን ግዛ ብሎ ፍጥረታትን እንዲገዛ ሰውን አሰለጠነው። እንዲህ ገንዘብን መግዛት ያለበት ሰው ነው ወይስ ገንዘብ ነው ሰው መግዛት ያለበት? ሰው ገንዘብን መግዛት አለበት። ገንዘብ የሰው ባሪያ መሆን አለበት። ትክክለኛው ማለት ነው። ስልጣን ሰው መግዛት የለበትም። ሰው ነው ስልጣንን ሊገዛው የሚገባው። ቅዱስ ጳውሎስ ዘመኑን ዋጁ ያለ ኤፌሶን መልእክቱ ምዕራፍ 5 ላይ ዘመኑን ዋጁ ማለት ግዙት ነው፣ አሸንፉት ማለት ሲተረጉም ዘመኑን አሸንፉት፣ ዘመኑ በእናንተ ላይ አይሰልጥን፣ እናንተ ግን ዘመኑን አሸንፋችሁት ኑሩ ነው። ስለዚህ እግዚአብሔር የሰውን ልጅ የሚያስፈልገውን በሙሉ ከፈጠረ ካመቻቸው በኋላ መጨረሻ ላይ የሰውን ልጅ ፈጠረው። ይሄ ምንድነው ቢባል እግዚአብሔር ሰውን እንዴት እንደሚወደው ሲያሳይ ነው። አንድ እግዚአብሔር የሰውን ልጅ መውደዱን በምን እናውቃለን ካልን የመጀመሪያው በአርአያና በአምሳሉ መፈጠራችን በአምሳሉ። እስቲ እንደው ልብ ብላችሁ አስቡ። አንድ ሰው ሰውን ቢወደው ከሚለብሰው ቀዶ ሊያለብሰው፣ ከሚመገበው ቆርሶ ሊያበላው፣ ቢታመም ሊጠይቀው፣ ቢቸገር ሊመጸውተው፣ ቢጨነቅ ሊመክረው፣ ስራ ቢያጣ ስራ ሊሰጠው ይችላል። መልኩን ግን አሳልፎ ሊሰጥ የሚችል ሰው የለም። በደንብ አስቡት። ማንም ሰው የለም። አይነ ስውራን ለምሳሌ አንተ ይመርብህ፣ እኔ ልታወር፣ የኔን አይን ባለሙያዎች ወስደው ለአንተ ይግጠሙልህ ብሎ አይኑን አሳልፎ የሚሰጥ ሰው አለ? አለ? አንተ በቃ ውብ ሁን፣ የኔ ቁንጅና ይጉደል፣ ስለዚህ ችግር የለውም ብሎ የሚሰጥ ሰው አለ? የለም። እጅ እግሩን ስለ ሰው የሚቆርጥ የለም። ራሱን አሳልፎ ስለ ሰው የሚሰጥ የለም። እኔ ልጎሳቆል አንተ ይመረብህ የሚል የለም። ምናልባት በሰው ዘንድ እናት ልትኖር ትችላለች። እሷም ደግሞ ሙሉ አይደለችም፣ ተከፍሎ አለባት። እሷ ሳትማር ልታስተምር ትችላለች። እሷ ማዲያት እያወጣች ልጇ እንዲያምርባት ልታደርግ ትችላለች። እናት ይሄ ልታደርግ ትችላለች። ያም ደግሞ ተከፍሎ አለባት፣ ሙሉ አይደለችም። እሷም የእሷን መልክ ለልጇ አሳልፋ እስከ መስጠት አትደርስም። የቻለችውን ያህል ግን እና ልታደርግ ትችላለች። እግዚአብሔር ግን መልኩን ነው የሳለብን ነው መልኩን የሰጠን። ይሄ ለማንም አይቻልም። እግዚአብሔር ምን ያህል እኛን እንደወደደ ማሳያ ነው። ይሄን ያደረገ ከእግዚአብሔር ውጪ ከፍጥረት ወገን የለም ነው ዘወረደም ሰማይ ብለን የምንናገረው። መልኩን ሰጠን እግዚአብሔር። ሰው ማንን ይመስላል ቢባል ማንን ነው የሚመስለው? ንግበር ሰብአ በአርአያነ ወበአምሳሊነ። ኦሪት ዘፍጥረት ምዕራፍ 1:26 ላይ ሰውን በአርአያችንና በአምሳላችን እንፍጠር አለ እግዚአብሔር። አንድነት ሶስትነት ይጣተቱበታል። እንፍጠር አለ። ከዛ በኋላ ሰው ተፈጠረ። ሰው በእግዚአብሔር አርአያና አምሳል ነው የተፈጠረው። እኛ የማን መልኮች ነን ቢባል የማን መልኮች ነን እኛ? የእግዚአብሔር መልኮች። አሁን እግዚአብሔርን አንድም እንኳን ያየው የለም። ክርስቶስ ቢመጣ የሰው መልክ ይዞ ነው የመጣው። ሰው ማንን ይመስላል? መልሱልኛ። እግዚአብሔርን። አብን አንድ እንኳን ያየ የለም። እኔን ያየ አብን አየ እያለ ክርስቶስ የተናገረው እኮ ለዛ እሱን ማየት አብን ማየት ነው። እንዲህ ካልን ሰው እግዚአብሔርን ይመስላል። አጭር የለ፣ ረጅም የለ፣ አፍንጫ ሰልካካ የለ፣ አፍንጫ ጉማድ የለ፣ ቀይ የለ፣ ጥቁር የለ፣ ወፍራም የለ፣ ቀጭን የለ። የሰው ልጅ መልክ የማን መልክ ነው? አረጋግጡልኝ እንጂ የማን መልክ ነው? የእግዚአብሔር መልክ ነው። እኛ የእግዚአብሔር መልክ ነው ያለን። የእግዚአብሔር መልክ ባይኖረንማ እኮ ለምሳሌ ቆንጆ ቆንጆዎቹ የእግዚአብሔር መልክ ቢኖራቸው ሌላ ሌላ ደግሞ የእግዚአብሔር መልክ ባይኖረው ከባድ ነበር እኮ። ሁሉም ሰው ግን የማን መልክ ነው?
መልሱ የማ መልክ ነው? የእግዚአብሔር መልክ ነው። እና ሰውን በቁንጅናው የሚንቀው ሰው ካለ፣ ሰው በተፈጥሮ ማንነቱ ዓይኑ ቢታወር አካሉ ቢጎድል በዛ ምክንያት የሚያቃልል ሰው ካለ እያቃለለ ያለው የእግዚአብሔር መልክ ነው። አንዳንድ ጊዜ ሳናውቀው እኮ ኃጢአት የምንሰራበት መንገድ እኮ ብዙ ነው። ማንንም ታናሽነትን አይናቀው ብሎ ቅዱስ ጳውሎስ ለልጁ ጢሞቴዎስ እንደነገረው እያንዳንዱ ታናሽ ብለን የምናስባቸው ማናቸውንም ልንንቃቸው አይገባም። ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ለራሳችሁ ተጠንቀቁ እንዳለ ጌታችንን የማቴዎስ ወንጌል ምዕራፍ 18 ላይ። ስለዚህ ታናሽ ናቸው ብለን፣ ገንዘብ አጡ ብለን፣ ስልጣን አጡ ብለን፣ መልካቸው ፉንጋ ነው ብለን፣ ሌላም ሌላም ብለን የሰዎችን ልጆች መናቅ አይቻልም። ምክንያቱም ለምንድን ነው ካላችሁ ሰው የማን መልክ ነው? መልሱ የማን መልክ ነው? የእግዚአብሔር መልክ ነው። የእግዚአብሔርን መልክ ማቃለል አይገባም። ለምሳሌ እዚህ ውስጥ ያላችሁት እናንተ በጣም ቆንጆ ቆንጆ ናችሁ። መጥቼ የግድግዳ ቀለም አምጥቼ ፊታችሁን ብቀባው ደስ ይላችኋል? ይላችኋል እንዴ? አይላችሁም። ምክንያቱም ይሄ መልካችሁ እንዲቆሽሽ ስለማትፈልጉ ማለት ነው። እና ሰውን ስናቃልል እግዚአብሔር ደስ የሚል ይመስላችኋል? ምክንያቱም እኛ የእሱ መልክ መስለናል። እኛ ቀለም ብንቀባ እንደማንወደው እንዲሁ እግዚአብሔርም ልጆቹ ፍጥረቶቹ ሲቃለሉበት አይወድም ነው። ይሄንን ልንጠብቅ ይገባል። ንጽሕናችንን ልንጠብቅ ይገባል። ስለዚህ እግዚአብሔር ከፍ አድርጎ ነው የፈጠረን ነው። እንኳን ሰውን ይቅርና የእግዚአብሔርን ፍጥረት ማቃለል በፍጹም እንስሳትን ማቃለል አንችልም። አላውቅ ብለን ነው ምዕመናን እንስሳትን እንኳን እመቤታችን ቅድስት ድንግል ማርያም ውሃ እየቀዳች በነበረችበት ጊዜ ውሃ የተጠማውን ውሻ ሴቶች ሲያባርሩት፣ ድንግል ማርያም ግን የወርቅ ጫማዋን አውጥታ ለምን አጠጣችው መሰላችሁ? እግዚአብሔር ሲፈጥረው ያላባረረውን ያልተውን ያልናቀውን ውሻ እንዴት ንቀዋለሁ ብላ እኮ ነው ያጠጣችው። እኛ ታዲያ ምንድን ነው የምንማረው ነው ከድንግል ማርያም ነው። ስለዚህ ሰውን መናቅ አይገባም። በዚህ ዘመን አሁን ይሄ ሁሉ መከራ የመጣብን እርስ በርሳችን ተናንቀን አይመስላችሁ? ከዚህም ከመከራ ለማምለጥ ወደ ቀደመ ክብራችን ልንመለስ ይገባል ነው። የመጀመሪያው እግዚአብሔር ለእኛ ያለውን ፍቅሩን የገለጠልን የራሱን መልክ ስሎብን በአርአያውና በአምሳሉ ፈጥሮን ነው። ሌላው እግዚአብሔር መጨረሻ ላይ ምን ያደረገልን ካልን መጣልን፣ ወረደልን። አሁን በአርአያና በአምሳሉ ከፈጠረን በኋላ በገነት አስቀመጠን። እግዚአብሔር ጥሩ ቦታ ማለት ነው። መከራ የሌለበት ቦታ፣ እረፍት ያለበት ቦታ፣ የሚበላ የማይቸግርበት ቦታ ማለት ቅድም እንደነገርኳችሁ ፍጥረት ሁሉ የተፈጠረው ለአዳም ነውና እንዲገዛቸው ፈቅዶለታል። ይህንን ሁሉ ካመቻቸለት በኋላ አንዲት ዕፀ በለስን ቢከለክለው የሰው ልጅ ያቺን ዕፀ በለስ ብቻ ማሰብ ጀመረ። አስባችሁታል ምዕመናን? እግዚአብሔር ምን ያልሰጠን ነገር አለ? ጤና እያለን የምናማርረው በሌላ፣ እንደው ቤት እያለን የምናማርረው በመኪና እጦት ሊሆን ይችላል። ጤና እያለን በስራ እጦት ሊሆን ይችላል። መቅደም ያለበት የቱ ነው? የሚቀድመውን ነገር እኮ ልናይ ይገባል። ያለን ብዙ ነው። ስግብግብ መሆን አይጠቅምም። አሁን ከአዳም አንደኛው ችግር የመስገብገብ ነገር ነበር። አልበቃ ባይ እዛም እዛም ዝም ብለው የሚያግበሰብሱ ይኖራሉ። እነዚህ ያልፋሉ እኮ። ማንም ሰው ገንዘቡን ይዞ ከገንዘቡ ጋር የተቀበረ የለም። ደስታውን አጣጥሞ የጨረሰ የለም። ስልጣኑን ይዞ የሄደ የለም። አንዲት መጠቅለያ ጨርቅ ብቻ የምትሄደው ከኛ ጋር ምንም እዚህ ነው የሚቀረው። ባለጠጋ ብልጥግናውን አብዝቶ አብዝቶ አጠራቅሞ አጠራቅሞ ግን ሳይበላው ይሞታል ይላል መጽሐፈ መክብብ ምዕራፍ 5 ላይ ቁጥር 10 ላይ የሚበሉት የእሱ አሽከሮች ናቸው ተብሎ ተጽፏል። አሽከር የሆኑት ይበሉታል። የሚስገበገብ ሰው አንዳንድ አባ ሰናይ ምክር የተባለ አባ ሰናይ ዝክር ወይም አባ ሰናይ ምክር በሁለቱም ተቀምጧል። በሁለቱም ተቀምጧል። የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 1 ትርጓሜ ላይ ተመልከቱ። እዛ ክፍል ላይ ያለ ሰውዬ በገዳም ይኖራል። ሌሎች ሰዎች ለፍተው ያመጡትን ይበላል። የእሱን ገንዘብ ግን ሲያጠራቅም ሲያጠራቅም ቆየና ሊሞት ሲል አንድ ድስት ሙሉ ወርቅ ነበረውና ምን እናድርገው ይሄንን ይሉታል። ይሄ የትሩፋቴ የተጋድሎ ውጤት ነውና ትራስጌ አድርጋችሁ አብራችሁ ቅበሩኛል እና ትራስጌ አድርገው ቀበሩት። በሶስተኛው ቀን መቃብሩ ይጨሳል። ምን ተፈጠረ ምናምን ነገር ብለው መጥተው እንትን ሲሉ ከብቃት ነው እንዳንለው ሲጨስ ይታያል። ኃጢአት ነው እንዳንል ራሱን ጠብቆ የሞተ መነኩሴ ነው። ምንድን ነው እሱ ያለው ምናምን ብለው ጸሎት አድርሰው ከአበምኔቱ ተማክረው መቃብሩን ቢከፍቱት ያ ትራስ ያደረገው ብር እንዳለ እሳት ሆኖ አስከሬኑን በሙሉ አንድዶት አመድ አድርጎት ነበር። ይሄ የኃጢአት ውጤት ነው ብለው ወደ ባህር ጣሉት ወርቁን ይላል። እና ብልጥግናችሁ እሳት ሆኖ ያቃጥላችኋል ካልተጠቀማችሁበት ይላል ያዕቆብ መልእክት ምዕራፍ 5 ላይ። እንደዚህ የሆኑ ሰዎች አሉ። እንደ ይሄን ያህል ገንዘብን ወደው ራሳቸውን ለገንዘብ ባሪያ ያደረጉ ብዙ ወገኖች ሊኖሩ ይችላሉ። ወገኖች አሁን እግዚአብሔር ያጎደለብን አንዳች ነገር የለም። ሁሉ ያለንን ገዢ ተደርገን ተሹመናል። አንድ ዕፀ በለስን ቢከለከል ተስገበገበ። የሆነ ነገር ባጣን ቁጥር በእግዚአብሔር ላይ ልናማረር አይገባም። እግዚአብሔር ሁሉ ያለው ሲሆን አሁን ዘወረደም ሰማይ ከሰማይ የወረደ አይደል ርዕሳችን? እየሰማችሁ ነው። በዛባችሁ። አሁን ይሄኔ ግማሹ ስጋ ቤት ቁጭ ብሎ እኮ የሚያስቆርጥ አይጠፋም። በዚህ ሰዓት የሚያስቆርጥ አይጠፋም። እና ሕሊናችሁን ሰብሰብ አድርጉ። ይሄኛው ይበልጣል፣ አናቆያችሁ። ስለዚህ እንዲህ ብሎ ያጣውን ብቻ እያሰበ አባታችን አዳም ዕፀ በለስን በላ። ያው እንደሚታወቀው የእሱን ውድቀት ታውቁታላችሁ። እንዲህ በሆነ ጊዜ ግን እግዚአብሔር ምንም ሳያጣ በልቶ የሞተውን አዳምን ቀጠሮ ሰጠው። ቀጠሮ በደረሰ ጊዜ ባለጠጋው እግዚአብሔር ድሃ ሆኖ መጣ። አሁን አስቡት እስኪ አባ ሕርያቆስ በቅዳሴ ማርያም ላይ እንዘ ባዕል ውእቱ በኩሉ አንደ ርእሶ በኩሉ፣ በሁሉ ባለጠጋ ሲሆን በሁሉ ራሱ እንዲህ አደረገ። እግዚአብሔር ገባሬ ኩሉ፣ ፍጥረቱን ሁሉ የፈጠረ እግዚአብሔር ገባሬ ኩሉ አለ። ሙሴ እሑድ ይህን ፈጠረ፣ ሰኞ ይህን ፈጠረ፣ ማክሰኞ ይህን ፈጠረ ብሎ ዘርዝሮና ተርትሮ የጻፈለትን ጌታ አባ ሕርያቆስ ደግሞ ጠቅልሎ እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ አመጣና እግዚአብሔር ገባሬ ኩሉ አለ። 22ቱን ፍጥረታት የፈጠረ እግዚአብሔር፣ ስነ ፍጥረትን የፈጠረ እግዚአብሔር፣ ኦሪትን የሰጠ እግዚአብሔር፣ ወንጌልን የሰጠ እግዚአብሔር፣ ጥምቀትን የጀመረ እግዚአብሔር፣ ንስሐን የጀመረ እግዚአብሔር፣ ሁሉን የጀመረ እግዚአብሔር፣ እግዚአብሔር ገባሬ ኩሉ የተባለ እግዚአብሔር ወጣኔ ኩሉ የሁሉ መጀመሪያ፣ ወፈጻሜ ኩሉ የሁሉ ፈጻሚ፣ እግዚአብሔር አሐዜ ኩሉ ሁሉን የያዘ፣ ወጸባጤ ኩሉ ሁሉን የጨበጠ እግዚአብሔር እንዘ ባዕል ውእቱ በኩሉ በሁሉ ባለጠጋ የሆነ እግዚአብሔር አንደ ርእሶ በኩሉ በሁሉ ራሱ እንዳደረገ ለምን በእርሱ ድህነት አለ ቅዱስ ጳውሎስ እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ምን ሆነ? ድሃ ሆነ። ከእርሱ ድህነት ከባለጠግነቱ ሳይጎድል የድሃን ሥጋ ለብሶ መጣ። የተወለደበት ከብቶች በረት ራሱ እኮ የሰው እኮ ነው። የተጠቀለለበት የተቀዳደደ ጨርቅ እኮ የሰው እኮ ነው። ምንም የሌለው ሆኖ ታየ። ከብልጥግናው ግን አልጎደለም። ባለጠጋ ሆኖ ሳለ ሰማይና ምድር ከፊቱ የሚሸሹለት ጌታ ከሄሮድስ ፊት እየሸሸ መጣ። አሁን በደንብ እስቲ ያስተውሉት። እያጣ ለመነ፣ እንደ ሰው ደከመ፣ እንደ ሰው ተራበ፣ እንደ ሰው ተጠማ፣ እንደ ሰው ፍሬ ፍለጋ ወደ በለሲቱ ዛፍ ሄዶ አየ። እንደ ሰው አብሉኝ አለ፣ እንደ ሰው አጠጡኝ አለ፣ እንደ ሰው ጡትሽን አጥቢኝ አለ። እንደ ሰው ተጨነቀ፣ እንደ ሰው ተቸነከረ፣ እንደ ሰው ተሰቃየ፣ እንደ ሰው ተሰቀለ፣ እንደ ሰው ሞተ። ሁሉ ያለው ሲሆን ማለት ይሄ ለምንድን ነው ቢባል እኛን ስለወደደን ነው። ዘወረደ ብለን ሰው ይሄንን ነው ማለት ለእኛ ያደረገልንን ውለታውን የምንዘክርበት ቀን ነው ዛሬ። ይህንን ስላደረገልን ምንም አንከፍለው፣ ተመስገን ብቻ ነው የምንለው። እንዲህ ሆኖ አምላካችን ቅዱስ እግዚአብሔር በከበረ በማርያም ሥጋ ተገለጠ። የሰው ልጅ በመልኩ ተፈጥሮ ቅድም እንደነገርኳችሁ ያንን መልክ ይዞ ሽፍታ ሆኖ ቢኮበልል እግዚአብሔር የሰውን መልክ ይዞ መጣ። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ። የባሪያን መልክ ይዞ መጣ። አሁን የባሪያን መልክ ይዞ መጥቶ ነው ያን ሁሉ መከራ ያየው ጌታችን መድኃኒታችን ኢየሱስ ክርስቶስ። ለምን እኛ ወደ ቀደመ ክብራችን እንድንመለስ እኛን መስሎ መምጣት ነበረበት። እንዲሁ እኮ መጥቶ ማዳን በስልጣኑ መጥቶ ማዳን ይችላል። ግን በድንግል ማርያም በኩል መጣ። ለምን? በእሷ በኩል ኑ ልትሉ ሲለን እንዲሁ መጥቶ ማዳን እየቻለ ከነ ብልጥግና መጥቶ በፊት ለፊት እየታየ ብልጥግናውን ሥጋነ ህስርተ፣ ዳግመኛ ደግሞ የተዋረደ የተናቀ በእግረ ሰይጣን የተጠቀጠቀ ስጋችንን ነሳ። ዳግመኛ ያንን ስጋችንን ከነሳ በኋላ ከልዕልና ወርዶ መጥቶ እኛን ወደ ልዕልና ከፍ አደረገን። ከብልጥግናው ዝቅ ብሎ መጥቶ ድሃ ሆኖ እኛን ወደ ብልጥግናው ከፍ አደረገን። ከላይ ሳይጎድል መጥቶ ከአብ ከአባቱ ሳይለይ መጥቶ እኛን ወደዛ አነሳን። ወደ መቃብር ወርዶ እኛን ከመቃብር አወጣን። በሞት መንገድ አልፎ ሞታችንን ገደለልን። ወደ ሲኦል በአካለ ነፍስ ወርዶ ሲኦልን ባዶ አስቀረልን። ከዚህ በኋላ ሲኦል ለእኛ ምን ያደርግልናል? እንዲህ ሆኖ ሲመጣ ግን እግዚአብሔር በትሕትና ነው የተገለጠው፣ በትሕትና ነው የተገለጠው። ስለዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከዘወረደ የምንማረው አንደኛው ፍቅሩን ነው፣ ሌላው ትሕትናውን ነው። ሁሉ ያለው ሲሆን ያ ሁሉ መከራ ሳይደርስበት በትሕትና መገለጡ ዘወረደ ይባላል። ከሰማይ ይወረድ ይባላል። ለሰው አይቻልማ። ትሑታንሂ በትሕትናሁ አልዓለ፣ ትሑታንን በትሕትናው ከፍ አደረገ። ዝቅ ያሉትን ዝቅ በማለቱ ከፍ አደረጋቸው። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ። ከብቻዋ ከኃጢአት በስተቀር ከቅድስት ሥላሴ አንድ ወልድ ትሕትናነ መዋረዳችንን አይቶ ከሰማይ መጣ። ከእመቤታችን ከቅድስት ድንግል ማርያም ከብቻዋ ከኃጢአት በስተቀር ፍጹም ሰው ሆነ። እንደኛ ማለት ነው። ፍጹም ሰው ሆነ። ተዋርዶ አከበረን፣ ዝቅ ብሎ ከፍ አደረገን። በትሕትናው የተዋረዱትን ከፍ አደረጋቸው። አንድ ሰው ትሑት ነው ሲባል የተዋረደ ነው ማለት ነው። ትሕትና ምን ማለት እንደሆነ ገብቷቸው ምዕመናን እየሰማችሁ ነው። ያላችሁ ነገር የላችሁም ስትባሉ ያኔ ነው ትሕትና። እናንተ ለምሳሌ እግዚአብሔርን ሰርቃችሁ አታውቁም አይደለም? አይደለም? ከሰረቃችሁ ስጡ። አስራት በኩራት የማይሰጥ ሰው እግዚአብሔርን የሰረቀ ሰው እና እግዚአብሔርን ሰርቃችሁ ሳለ ግን ሳትሰርቁ ሁል ጊዜ አስራት በኩራታችሁን እያሰባችሁ እየሰጣችሁ እኔ እዚህ መድረክ ላይ ወጥቼ እናንተ ሌቦች ብላችሁ ደስ ይላችሁ አይላችሁ አይደል? እኔ ሌቦች ስላችሁ እናንተ ደስ ካላችሁ ይሄ ነው ትሕትና የሚባለው። ኃጢአተኞች ስላችሁ ደስ ሲላችሁ ካላችሁ ይሄ ነው ትሕትና የሚባለው እንጂማ እንደው ልክ እንደ ይባላል እንደው እንደዚህ እንደዚህ እንኩስ እንደዚህ ይሄ ትሕትና አይደለም። ያላችሁ ነገር እንደሌላችሁ ነገር ሲቆጠርባችሁ ነው። አንድ ሰው መጥቶ ገንዘባችሁን ቢነጥቃችሁ ቢወስድባችሁ ችግር የለውም ብትሉት ይሄ ነው ትሕትና። ጌታችን መድኃኒታችን ኢየሱስ ክርስቶስ ካዲያ በማቴዎስ ወንጌል ምዕራፍ 5 ላይ ምን አለ መሰላችሁ? የሚረግሟችሁን መርቁ አለ። ምን በሉ? መርቁ። ይሄ ትሕትና በደንብ ሰው የሚረግሟችሁን መርቁ። በጥፊ ካላችሁ ግራ ፊታችሁን በጥፊ ካላችሁ ቀኝ ፊታችሁን አዙራችሁ ስጡት አለ። አንድ ምዕራፍ እንድትሄዱ ቢያስገድዳችሁ ሁለት ምዕራፍ ጨምራችሁ አብራችሁ ሂዱ አለ።